ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። የኢትዮጵያ መንግስት በቅርቡ ያደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ በሀገሪቱ ኢኮኖሚ ላይ ትልቅ አሉታዊ ተጽዕኖ እንዳለው የተለያዩ የኢኮኖሚ ባለሙያዎች ገለጹ። ጉዳት እንዳለው ሁሉ ጥቅም ሊኖረው እንደሚችል የሚገልጹ ምሁራን አልጠፉም። መንግስት በበኩሉ ስለ ፖሊሲው ጠቀሜታና ጠንካራ ጎን መጠነ ሰፊ ማብራሪያ በመስጠት ተደምጠዋል። ከአሁኑ ሸቀጦች ላይ የዋጋ ንረት እየታየባቸው ነው። አስፈላጊ ጥቅም ለማግኘት የሚንቀሳቀሱት ነጋዴዎች መንግስት ስርዓት ሊያስይዝልን ይገባል የሚሉት ደግሞ የተለያዩ ህብረተሰብ ክፍሎች ናቸው። ተጨማሪ ዘገባው እንደሚከተለው ይቀርባል። የኢትዮጵያ መንግስት ከግማሽ ምዕት ዓመት በኋላ ለመጀመሪያ ጊዜ ከፍተኛ የውጭ ምንዛሬ ማሻሻያ ውሳኔ አድርጓል። ባሳለፍነው እሁድ ሐምሌ 21 2016 የጠቅላይ ሚኒስቴሩ ጽሕፈት ቤት ባወጣው የምጣኔ ሀብት ማሻሻያ ፕሮግራም ፖሊሲ ላይ ኢትዮጵያ የውጭ ምንዛሬ ተመንን በገበያ እንዲወሰን ልታደርግ መሆኑን ገለጸ። ይህ ውሳኔ ኢትዮጵያ ለረዥም ጊዜ ከዓለም አቀፉ የገንዘብ ተቋማት ጋር ሳያግባባት የቆየውን በመንግስት ቁጥጥር ስር የነበረውን የውጭ ምንዛሬ ተመን ውሳኔ በገበያው ላይ ባለ የግብይት ተመን እንዲወሰን የሚያደርግ ነው። በምጣኔ ሀብት ፖሊሲ ማሻሻያ መግለጫ ላይ እንደተጠቀሰው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት የውጭ ምንዛሬ ግብይት በገበያ አማካኝነት እንዲገበይ የሚያደርግ መሆኑ ተገልጿል። ይህ ተገልጾ በነጋታው ማሻሻያ ተግባራዊ መሆን ጀመረ። ከአንድ ሌሊት የኢትዮጵያ ብር ዋጋ ከዶላር አንጻር የ30% ቅናሽ አሳየ። በ58 ብር ገደማ ሲሸጥ የነበረው ዶላር በአንድ ጀንበር ወደ 76 ብር ተተኮሰ። የዛሬ ውጪ ምንዛሬ ደግሞ የዶላር መሸጫ ዋጋ በባንኮች ከ81 ብር መዝለሉን አመላክቷል። ሰሞኑን ተግባራዊ የሆነው ማሻሻያ በሀገሪቱ ኢኮኖሚ ላይ ትልቅ አሉታዊ ተጽዕኖ እንዳለው የምጣኔ ሀብት ባለሙያዎች ይገልጻሉ። አብዛኛዎቹ የምጣኔ ሀብት ባለሙያዎች ከጥቅሙ ይልቅ ጉዳቱ ያመዝናል ይላሉ። ይህ የማክሮ ኢኮኖሚ ፖሊሲ ማሻሻያ ተግባራዊ የሆነው አቅምና አማራጭ በማጣት እንጂ የኢትዮጵያን እድገትና የልማት ፍላጎት የሚያሟላ በመሆኑ አይደለም ሲሉም ተደምጠዋል። ለዚህ ማሳያ ደግሞ ከዓለም አቀፉ የገንዘብ ተቋማት ጋር ለአንድ ዓመት ሲካሄድ የቆየው devalue አድርገው አላድርገው አስጨናቂ ድርድር ተጽዕኖ ውጣ ውረድና ዲፕሎማሲ ምስክር ናቸው ብሏል። አብዛኞቹ የምጣኔ ሀብት ባለሙያዎች ገበያ መር የውጭ ምንዛሬ ስርዓት በተረጋጋ በቂ አቅርቦትና ምርታማነት እውን በሆነበት ኢኮኖሚ ላይ ተመስርቶ ካልተደረገ በስተቀር ውጤታማነቱ አስተማማኝ አይደለም ይላሉ። እጅግ የናረ ፍላጎትና የአቅርቦት እጥረት ያለበት ኢኮኖሚ ላይ ሲተገበር ተመኑ የሚዋዥቅና በከፍተኛ ደረጃ የሚለዋወጥ ባህሪ ስለሚኖረው የምንዛሬ ተመኑ ከየት ተነስቶ የት ሊደርስ እንደሚችል መገመት የሚያዳግት መሆኑን ይገልጻሉ። የኢትዮጵያ ኢኮኖሚ የሚመነጨው የውጭ ምንዛሬ መጠን ዝቅተኛ በመሆኑ የውጭ ምንዛሬውን ተመን ለገበያ ውድድር ብቻ መተው የማያቋርጥ የውጭ ምንዛሬ ዋጋ ንረትና ጡዘት ሊያስከትል ይችላል የሚል ስጋትም በምጣኔ ሀብት ባለሙያዎቹ ይገለጻል። በተጨማሪም የብር የመግዛት አቅም መዳከምን ተከትሎ አገልግሎት የጉልበት ዋጋን ጨምሮ አቅርቦት ፍጆታ፣ ነዳጅና ማዳበሪያን ጨምሮ ከፍተኛ የዋጋ ጭማሪ ስለሚያሳዩ ኑሮ በከፍተኛ ደረጃ ሊንር ይችላል ይላሉ። በሰላም እጦት ምክንያት ኢኮኖሚያዊ ምርታማነት በኤክስፖርት በነጻ ግብይትና እንቅስቃሴ ስለማይደገፉ አቅርቦቱ ተዳክሞ የዋጋ ንረቱ ተባብሶ ሊቀጥል ይችላልም ብለዋል። የዋጋ ንረትና ግሽበት አብዛኛዎቹ ተጠቃሚ ከጨዋታ ውጪ ያደርጋሉ የሚሉት ባለሙያዎቹ ፍላጎት ሲዳከም ምርታማነት ሊቀንስ ይችላል፣ ድህነት ሊበረታና ማህበራዊ ቀውስ ሊስፋፋ ይችላል ይላሉ። በቅድሚያ ሰላም እስካልተረጋገጠ ድረስ የኤክስፖርት ምርት አቅርቦት መመጠንን በጥራትም ሆነ በቅልጥፍና ወደ ገበያ ስለማይቀርቡ ኤክስፖርት እንዲዳከም ሊቀጥል ይችላል የሚሉት ሌሎች የምጣኔ ሀብት ባለሙያዎች የሰላም እጦትን ተከትሎ ሀገር በቀልም ሆነ የውጭ ኢንቨስተሮች ፍላጎት ማጣት፣ ሀብት ማሸሽ፣ መሰደድና ሌላ አማራጭ ሀገር መፈለግ ይቀጥላል። ዋጋ የማረጋጋት ሚናዎችም እንደተዳከሙ ይቀጥላል ብሏል። የተገኘው ብድርም እሴት በሚፈጥሩ የኢኮኖሚያዊ እንቅስቃሴዎች ላይ ካልዋለ ተጨማሪ ዕዳ ከመሆን ውጪ ኢኮኖሚያዊ በማጠናከርም ሆነ በማሳደግ ሚናው አጠያያቂ ይሆናል ይላሉ። መንግስት በበኩሉ ስለ ፖሊሲው ጠቀሜታና ጠንካራ ጎን መጠነ ሰፊ ማብራሪያ በመስጠት ተደምጧል። የውጭ ምንዛሬ ማሻሻያ የውጭ ኢንቨስተሮችን በመሳብ የውጭ ቀጥታ ኢንቨስትመንት በማሳደግ የኢትዮጵያ ንግድ ስርዓት ከአጎራባች አቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖራል ብሏል። ማሻሻያው የውጭ ምንዛሬ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮኖች የሚቆጠሩ ኢትዮጵያውያንን ይጠቅማል ባይ ነው መንግስት። የውጭ ምንዛሬ ማሻሻያው ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችን ያበረታታል፣ የማምረት ስራቸውን እንዲያስፋፉና በገበያ ድርሻቸውን እንዲያሳድጉ ይረዳቸዋልም ይላል። ህብረተሰቡ በበኩሉ የማሻሻያ ውሳኔው ውጤት ከወዲሁ እያየነው ነው፣ ከፍተኛ የዋጋ ንረት ተስተውሏል እያለ ነው። የተለያዩ ሸቀጦች ላይ ከፍተኛ የዋጋ ጭማሪ መደረጉን የተለያዩ ህብረተሰብ ክፍሎች ገልጸዋል። ከአሁኑ ሸቀጦች ላይ የዋጋ ንረት እየታየባቸው ነው። አስፈላጊ ጥቅም ለማግኘት የሚንቀሳቀሱትን ነጋዴዎች መንግስት ስርዓት ሊያስይዝልን ይገባል የሚሉት ደግሞ የተለያዩ የህብረተሰብ ክፍሎች ናቸው። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 38ኛው መደበኛ ስብሰባ ዓለም አቀፍ የልማት ማህበር ጋር የተደረገውን የፋይናንስ ድጋፍ ስምምነት ለማጽደቅ በተዘጋጀው አዋጅ ላይ ተወያይቶ ውሳኔ አሳለፈ። ከዓለም አቀፉ የልማት ማህበር ጋር የተደረገው የፋይናንስ ድጋፍ ስምምነት የ1.5 ቢሊዮን የአሜሪካን ዶላር የሚያስገኝ ሲሆን ከዚህ ውስጥ 1 ሚሊዮን የአሜሪካ ዶላር እርዳታ፣ 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልኩ የተገኘ ነው። የፋይናንስ ድጋፍ የኢትዮጵያ መንግስት የማክሮ ኢኮኖሚን የሪፎርም ስራዎች ለማስፈጸም፣ በተለያዩ ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ፣ የመዋቅር ማስተካከል ለማድረግ እንዲሁም የፌዴራል መንግስት የ2017 የበጀትን በቀጥታ ለመደገፍ የሚውል ነው ተብሏል። የሚኒስትሮች ምክር ቤት በሰነዱ ላይ ከተወያየ በኋላ ብድሩ ከወለድ ነፃ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅ እንዲሁም ከሀገሪቱ የብድር አስተዳደር ስትራቴጂ ጋር የሚጣጣም መሆኑን በማረጋገጥ ስምምነቱን አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል ነው ያለው የሚኒስትሮች ምክር ቤት። የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነት የክልሉን መንግስት እንዲያፈርስ እንዳደረገውና ይህንን ተግባራዊ አድርጓል ተብለው በህወሓት መተቸታቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገለጹ። ትግራይ ጊዜያዊ አስተዳደር በሚመሩ በእነ አቶ ጌታቸው ረዳና ቡድኑ ህወሓትን በሚመሩት በነ ደብረጽዮን ገብረ ሚካኤል ቡድን መካከል አለመግባባት መካረሩን ምንጮች ገልጸዋል። ተጨማሪ ዘገባ አለን። ህወሓትን የሚመሩት የነ ደብረጽዮን ገብረ ሚካኤል ቡድን አሁኑኑ በህወሓት ጠቅላላ ጉባኤ መካሄድ አለበት እያለ ነው። የነ አቶ ጌታቸው ረዳ በበኩላቸው የህወሓት አመራሮች የትግራይ ጊዜያዊ አስተዳደር ስራውን እንዳይሰራ ሲያደናቅፍ ነበር፣ አሁንም ጠቅላላ ጉባኤ የሚሉት ከስልጣን ጥቅም የተነሳ ነው ይላሉ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ህወሓት የምርጫ ቦርድ ሂደቱን ሳያጠናቅቅ ጠቅላላ ጉባኤ ብሎ እንዳይመክር አስጠንቅቀዋል። ህወሓት ያንን መንገድ ከተከተለ መዘዙ ከባድ እንደሆነም አሳስበዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ በክልሉ መገናኛ ብዙኃን በሰጡት መግለጫ በአዋጅ መሰረት ለመመዝገብ ወደ ምርጫ ቦርድ ደብዳቤ ማስገባታቸውን በመግለጽ በ15 ቀናት ውስጥ መልስ እንጠብቃለን ብሏል። ሆኖም በተጠቀሱት ጊዜ ውስጥ ፍቃድ ካልተሰጣቸው ፍቃድ አልተሰጣችሁንም የሚል መልስ ይዘው ጉባኤውን እንደሚያካሂዱ ተናግሯል። ይህ በእንዲህ እንዳለ በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በህወሓት አመራሮችና በመንግስታቸው መካከል አለመግባባት መኖሩን ገልጿል። በተካሄደው የፕሪቶሪያው ድርድር የትግራይ ተወካይ የነበሩት አቶ ጌታቸው ረዳ የመንግስት የማፍረስ ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ተናግሯል። የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነት የክልሉ መንግስት እንዲያፈርስ እንዳደረገና ይህንን ተግባር አድርጓል ተብለው በፓርቲያቸው መተቸታቸው ነው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የገለጹት። ከቅርብ ወራት ወዲህ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ቅራኔዎች እየታዩ ባሉበት ወቅት ነው አቶ ጌታቸው ሰሞኑን ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ ስለተለያዩ ጉዳዮች የተናገሩት። ህወሓት የተደራጀ ስም የማጥፋት ስራዎች ሲያካሂድብኝ ቆይቷል ሲሉ አቶ ጌታቸው በውስጣዊ አለመግባባቶች፣ በፖለቲካ ሽኩታዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልቻለም ሲሉ ተናግረዋል። በፕሪቶሪያው ስምምነት በህወሓት ህጋዊነትና በሌሎች ተያያዥ ጉዳዮች ላይ ሰፋፊ ልዩነቶች ተከስተው አለመግባባት መፈጠሩንም ግልጽ አድርጓል። የሰሜን ኢትዮጵያን ጦርነት መቋጨት አስመልክቶ የትግራይ አመራሮች ወደ ከተማ በመመለስ ሰላማዊና ዲፕሎማሲያዊ ትግል እንዲያካሂድ እድል ሰጥቶታል ብለዋል። የፕሪቶሪያው ስምምነት ጦርነቱን ተከትሎ በትግራይ ተቋርጠው የነበሩ መሰረታዊና ማህበራዊ አገልግሎቶች እንዲመለሱ፣ የትግራይ ኃይሎች ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ማዋየት፣ ተፈናቃዮችን ወደ ቀያቸው እንዲመለሱ ማድረጉን ያካትታል። በተጨማሪም የመከላከያ ሰራዊት የክልሉ መዲናን እንዲቆጣጠርና የትግራይ አመራሮች ራሳቸውን የተመረጠ መንግስት ብለው መጥራት እንዲያቆሙ እንዲሁም ጊዜያዊ አስተዳደር እንዲመሰረት የሚያደርግ ነበር። አቶ ጌታቸው ረዳ በጊዜያዊ አስተዳደሩና በህወሓት መካከል የሻከረውን ግንኙነት ይፋ ባደረጉበት በዚህ ከድምፀ ወያኔ ጋር ባደረጉት ቆይታቸው ስለቀረቡባቸው ወቀሳዎች ተናግረዋል። አሁን መንግስት አፍርሰው ነው የመጡት እየተባልን ነው። ያኔ ጉዳዩ የመንግስታት አልነበረም። የትግራይ ህዝብ በሙሉ በፌዴራል ሰራዊት ስር እንዲገባ እጃቸውን ሰጡ ስንባል ነው የነበረው። በወቅቱ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዛሬ ካልፈረማችሁ ወደ በረሃ መውጣታችን ነው ብሎኛል የሚሉት አቶ ጌታቸው አሁን የሚወቅሷቸው አካላት ስምምነቱን እንዲፈርሙ እንዳደረጓቸው ገልጸዋል። አክለውም የፕሪቶሪያን ስምምነት በምንፈርምበት ሰዓት ምን አይነት ጭንቅ ውስጥ እንደነበርን አስታውሳለሁ። አሁን ከአንድ ዓመት ከ8 ወር በኋላ የእኔ ስምምነቱ ካልተፈረመ አደጋ ላይ እንወድቃለን ሲል የነበረው አካል መንግስት እንድታፈርስ ስልጣን አልሰጣችሁም፣ ስህተት ነው ሲል ከጅምሩ አልተቀበለውም ነበር ማለት ነው ብለዋል። ይህም ጊዜያዊ አስተዳደሩ የስምምነቱን አተገባበር የሚጠይቃቸውን ስራዎች እንዳይሰራ እክል እንደሆነበት በማንሳትም ወቅሰዋል። በምዕራባዊ ኦሮሚያ ክፍል ላለፉት 5 ዓመታት በህዝብ ላይ ከፍተኛ በደል መድረሱን ወቢ መጫ መረዳጃ ማህበር ገለጸ። ማህበሩ ባወጣው መግለጫ በአካባቢው በዘለቀው ግጭት ህዝቡ ከፍተኛ ዋጋ መክፈሉ ነው ያስታወቀው። በአሁኑ ወቅት በአካባቢው ህዝቡ ግብርና ስራውን መስራት አለመቻሉንና በመንግስት የሚቀርቡ አስፈላጊ አገልግሎቶች እጥረት ሳቢያ በረሃብና እንደ ወባ ባሉ በሽታ አያሌ ዜጎች ህይወታቸውን እያጡ መሆናቸውን ተናግረዋል። በወባ በተጠቁ ወረዳዎች በበሽታው የሚያዙና የሚሞቱ ሰዎች ቁጥር እየጨመረ መምጣቱንም ገልጸዋል። በዚህ በወሳኝ ወቅት በችግር ላይ ላሉ ዜጎች ተቋማትና ግለሰቦች ድጋፍ እንዲያደርጉም ማህበሩ ጠይቋል። መንግስትም የዜጎችን ህይወት ለመታደግ ኃላፊነቱን እንዲወጣ አሳስቧል። በመጨረሻ ዜና የሐማስ የፖለቲካ መሪ እስማኤል ሀኒዬ በኢራን ዋና ከተማ ቴሄራን መገደላቸው ተነገረ። የሐማስ የፖለቲካ መሪ እስማኤል ሀኒዬ በኢራን ዋና ከተማ ቴሄራን መገደላቸውን ቡድኑ ባወጣው መግለጫ አስታውቋል። ሐማስ ሀኒዬ የተገደሉት በቴህራን በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ነው ብሏል። የኢራን አብዮታዊ ዘብ ሀኒዬ ከአንድ ጠባቂያቸው ጋር መገደላቸውን አረጋግጧል ሲል የኢራን መንግስት ሚዲያ ዘግቧል። የሐማስ ወታደራዊ መሪዎች እንደሚበቀሉም ዝቷል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።